ሰላማችሁ ይብዛ። ሳምንታችሁ እንዴት አለፈ? እየተከታተላችሁ የምትገኙት ኢትዮጵያዊት የተሰኘውን show ነው። እንግዲህ በዚህ ፕሮግራም ተጽዕኖ ፈጣሪ ጠንካራ ሴቶችን በየሳምንቱ ታሪካቸውን የምናቀርብበት ፕሮግራም ነው። ይህ ፕሮግራም እንግዲህ በየዓመቱ ለሚዘጋጀው የኢትዮጵያዊት award በተለያዩ ዘርፎች እጩ ሆነው ከሚቀርቡት ተሸላሚዎች በተጨማሪ በየሳምንቱ ደግሞ እንደዚህ በእናንተው የሚመረጡ፣ በእናንተው የሚጠቆሙ አስተማሪ ድንቅ ታሪክ ያላቸው፣ አለመቻልን አይሆንም የተባለውን ነገር በሙሉ ድል ነስተው በራሳቸው ሕይወት ውስጥ ትልቅ አሻራ ያስቀመጡ፣ ለእኛ ደግሞ ትምህርት የሚሆኑን ታሪኮችን ይዘን ነው እየቀረብን ያለ ነው። ዛሬ እንግዲህ ድንቅ ታሪክ ያላት ወጣት ኢትዮጵያዊት ይዘንላችሁ ቀርበናል። አብራችሁን ቆዩ። የፈጣሪ ድንቅ ስራ! አጃይብ ያሲን ከእናቷ ማህፀን ስትወጣ ያለ ሁለት እጅ መሆኗን ያዩ ቤተሰቦቿ አጃኢብ ብለው ሰየሟት። በልጅነት እድሜዋ አካባቢዋን ስትቃኝ እሷን መሳይ ባለመኖሩ ሳትደናገጥ ይልቁንም ራሷን ተቀብላ የማትችለው የማትወጣው ነገር እንደሌለ በማሳየት የሚያውቃትን ሁሉ አጃኢብ ማስባሏን ቀጠለች። በተለየ መልኩ ከተፈጠርኩ ዘንዳ ከብዙሃኑ በተለየ መንገድ ነገሮችን አከናውናለሁ እንጂ አልችልም የሚልን ቃል ለራሴ አልነግረውም ትለናለች። ገና ከጨቅላነቷ ጀምሮ ብርታትን፣ ጥንካሬን፣ ልበሰፊነትን የታደለችው ኢትዮጵያዊት ወጣት።
እኔ ሀይባ ያሲን እባላለሁኝ። የአጃኢባ ታላቅ እህቷ ነኝ። ለቤቷ የመጀመሪያ ልጅ ነኝ እኔ። አጃኢባ ማለት በተፈጥሮ ሁለት እጅ የላትም እና ስትወለድም አካል ጉዳተኛ ናት። ሰፈር ላይም ከሰው ጋር የመግባባት እንትኗ በጣም ጎበዝ ናትም። ከሰው ጋር ወዲያው ትግባባለች። ከቤተሰብም ጋር ደግሞ በጣም ጎበዝ ናት። በጣም ታታሪ ልጅ ናት እና ከሰው ጋር የመግባባትም እንትኗ በጣም ከፍተኛ ነው። ጎበዝ ልጅ ናት። በተጨማሪም ትምህርት ላይ ያላት ጥንካሬም በጣም ጎበዝና በጣም ታታሪ ናት እና ማንኛውም ነገር ቢሆን ደግሞ በራሷ ማድረግ ነው የምፈልገው። እኛ ላይ እንኳን የሆነ እገዛ እንኳን እንድናደርግላት ብንፈልግ እንኳን ለማድረግ እንትን አትልልንም ማለት እንትኑ ፈቃደኛ አትሆንልንም ማለት ነው።
ብዙ ሁሉንም ነገር በራሷ ለማድረግ ነው የምትፈልገው። ወደፊት እኛ የምንጠብቃት ጥሩ ደረጃ ላይ ደርሳ እና ያ አሁን ላይ ባላት በትምህርቷም ቢሆን በምንም ላይ አሁን ላይ መሆን የምፈልገው ሳይኮሎጂ መሆን እፈልጋለሁ ምናምን ነገር ትላለች። እና ብዙ ጊዜ በራሷ ላይ በሚደርስባት ተጽዕኖ፣ በማህበረሰቡም በምንም ላይ የሚደርስባትን ነገር ከዛ አንጻር ሰዎቹን በመምከርም በሳይኮሎጂ ደረጃ ላይ ጥሩ ደረጃ ላይ ደርሼ ሰዎቹን እኔ ላይ የደረሰው ነገር ሰዎቹ ላይ አይምሮ ጉዳትም ቢሆን እንዳይደርስባቸው ያንን ነገር ማከም እፈልጋለሁኝ ብላ የሳይኮሎጂ መሆን እፈልጋለሁኝ ምናምን ነገር ብላለች ማለት ነው።
ተመልካቾቻችን በድጋሚ ተገናኝተናል። ይህ የአጃይብ ያሲን ሁለተኛ ደረጃ ትምህርቷን የምትከታተልበት ትምህርት ቤት ነው። ከእሷ ጋር ቆይታ አድርገናል። አብራችሁን ቆዩ።
እሺ፣ ስሜ መሐመድ ጀማል እባላለሁ። ቢኮሎስ ኑር አካዳሚ ሁለተኛ ደረጃ ርዕሰ መምህር ነኝ ወይም ዳይሬክተር ነኝ። አጂባ እዚህ ትምህርት ቤት ስትመጣ 2011 ዘጠነኛ ክፍል ሆና ነው ወደዚህ የመጣችው። ያው እንደምታዩት አጂባ እንደ ስሟ አጂብ የሆነች ልጅ ናትና በተፈጥሮ እንዲህ ባለ ሁኔታ ነው የተፈጠረችው። So እዚህ ስትመጣ ለሁሉም ሰው surprise ነበር ወይም እንግዳ የሆነ ፍጥረት። ከዛ በፊት እንደዚህ አይነት ተማሪ አልነበረንም። At least የሆነ አይነት disabled ወይም ደግሞ የአካል ጉዳት ያለበት ሰው ይመጣል። ግን በተፈጥሮ ሁለት እጅ የሌለው ሰው ሲመጣ የመጀመሪያ ጊዜ ስለነበረ አይተንም ስለማናቅ አዲስ ነበር። እንዴት ነው የምትጽፈው? እንዴት ነው የምትሰራው? ሞራሏ እንዴት ይሆናል? ምን አይነት material፣ ምን አይነት ወንበር ነው የምትጠቀመው? ከልጆች ጋር የሚኖራት relationship ምን ይሆናል የሚለው የጊዜው issue ነበር። እኔም ያሳስበኝ ነበርና ግን በጣም በሚገርም መልኩ አጂባ ወደ ትምህርቷ ስትገባና ከሰዎች ጋር mix ስታደርግ የነበራት ነገር፣ ስትቀላቀል የነበራት ነገር በጣም የሚገርም ነበር። ወዲያው ነው ከተማሪዎች ጋር የተቀላቀለችው። ተማሪዎችን approach ያደረገቻቸው፣ ተማሪዎቹ ተቀበለዋት። ትምህርት አቀባበሏ በጣም ደስ በሚል ሁኔታ ነበር። ከዛ ባለፈ በእግሯ የምትጽፈው ጽሁፍ አብዛኛዎቻችን በእጃችን ከምንጽፈው ጽሁፍ የተሻለ የትምህርት አቀባበሏ፣ ያላት የሞራል ጥንካሬ፣ ሙሉ አካል ወይም እጅ ያላቸው ሁሉም ነገር አለን ተብሎ ከሚታሰቡ ሰዎች በተሻለ መልኩ የነበራት ነገር ነበር። So ከጊዜ በኋላ ወይም ከትንሽ ቆይታ በኋላ አጂባ የጀመረችው ሌሎችን ሰዎች ማስተማር ነው። የሌሎች ሰዎች አርአያ ሆና አንችል የሚሉ ሰዎችን ተምሳሌት ሆና ማስተማር ነው የጀመረችው። Even ለእኛም ለመምህራንም ለእኛም ጭምር ሰው እንዲህ ሆኖም መስራት እንደሚችል፣ ሰው በቃ ፈቃደኛ ከሆነና willing ከሆነ ምንም ነገር እንደማያቆመው ያሳየች ልጅ ናትና በስነ ምግባሯ በጣም አንደኛ፣ ስፖርት ትሰራለች። ተማሪዎች ስፖርት ሲሰሩ ከነሱ ጋር እኩል ዘላ፣ እኩል ተገለባብጣ፣ ልክ የሆነ modification፣ ትንሽ modification ይኖረዋል እንጂ በተሻለ መልኩ አንዳንዴ ለሌሎች ሰዎች ለእኛ የሚከብደን ስፖርት እሷ በቀላሉ ስትሰራው የምናይበት የነበረ ሁኔታ አለ። Academic performance ዋ በጣም አሪፍ የሚባል፣ አጂባ የቤት ስራ ሳትሰራ አትመጣም። እንደዚህ ሆና የቤት ስራዋን ጥንቅቅ አድርጋ assignment ቷን ሰርታ ክፍል ውስጥ presentation ሲኖር ቆማ present አድርጋ አስረድታ መምህራኖቿ ተደስተውባት እየተማረች ያለች ልጅ ናት። ከዛ ውጭ ደግሞ በጣም ደስ የሚለው የአጃኢባ፣ ያው ታውቃላችሁ እንዲህ እኛ ማህበረሰብ ውስጥ እንዲህ ሆኖ መፈጠር በራሱ ማህበረሰቡ በራሱ ተግዳሮት ነው። ምክንያቱም ያላችሁ ነገር አጠንክሮ ያለህን ነገር እንዲህ አድርግ እንዲህ አድርግ በጣም ትችላለህ ከማለት ይልቅ ከንፈር በመምጠጥ ምናምን በማድረግ ያለውን ነገር የሚያዳክም አይነት ማህበረሰብ ነው ያለው። ግን አጂባ በጣም በሚገርም መልኩ ይህንን ረስተዋለች። እነዚህ challenge ኦችን አልፋ ሰዎችን ትችላላችሁ እኮ ብላ ማስተማር የደረሰችበት ሁኔታ ነበር። እውነትም እንደምትችል አሳይታለች። ብዙ ነገር የሆነ time ላይ ዋና እንደጀመረች አውቃለሁ። ዋና ጀምራ ነበር። በትክክል በደንብ ዋና ላይ በደንብ ስትሳተፍ እንደነበረ፣ ሌሎችም ማንኛውም ተማሪዎች የሚያደርጉት ትምህርት ቤት ውስጥ የሚደረግ participation ተሳትፎ ፊት ለፊት ሆና ነው የምታደርገው። ያንን ብቻ አይደለም፣ የሞራል ጥንካሬዋ ይቻላል ብላ ራዕይዋ ራሱ በጣም ትልቅ ነው። ማለት ለምሳሌ እሷ ትነግራቸዋለች እና psychologist መሆን ነው የምትፈልገው። ያው የራሱ የሆነ ምክንያት ይኖራታል። Hobby ዋ ለምን ሆነ የሚለው ራሷ የምትገልጸው ይመስለኛል። ግን ሰዎችን ለመርዳት አእምሯ በዚህ ደረጃ ሰዎችን ማገዝ ይችላለሁ የሚል level ላይ ያለች ልጅ ናት። ከስነ ምግባርም በስራም በምንም በጣም ጠንካራ ልጅ ናት አጃይባ። ስለዚህ አጃይባ በጣም ለሌሎች ሰዎች ተምሳሌት መሆን ትችላለች። ተምሳሌት ብቻ አይደለም፣ ሰዎች በምንም መልኩ ተስፋ መቁረጥ እንደማይችሉ፣ ለእኔ አሁን ብትጠይቀኝ ተስፋ መቁረጥ አልችልም፣ ተስፋ መቁረጥ አልችልም፣ አይቻልም የሚባለውን ነገር ያስተማረችኝ አጃይባ ናት። እሷ እንዲህ ሆና ተስፋ ካልቆረጠች why me፣ እኔ ለምን ተስፋ ቆርጣለሁ?
ስለዚህ እዚህ ምድር ላይ እስካለን ድረስ ተስፋ መቁረጥ አንችልም፣ የሚያስቆርጡ ነገሮችም የሉም ወደሚለው level እንድደርስ ያደረገች ነው። ስለዚህ አጃኢባ ተማሪ ብቻ ሳትሆን አስተማሪ ነበረች ለኛ። አስተማሪ፣ የተግባር አስተማሪ፣ እያየን በአይን እየሆነ ያለውን ነገር እያየን ያስተማረች ነው። እንደው አንዴ አጃኢባ ጋር እያወራን በጣም ማህበረሰቡ ጋር የሚያስቸግርሽ ነገር ብዬ ስላት ያለችኝ አለ እና አንዳንዴ ሰርቪስ ይቀርና በታክሲ የምትሄድበት ሰዓት ላይ ሰዎች ከኪሴ ገንዘብ አውጥቼ በእግሬ ስሰጣቸው ምቀልድባቸው እየመሰላቸው ቸገር ነበር አለች። በተለይ አሁን የዚህ የታክሲ ረዳቶች ምናምን ምናምን እስከ መናገር ድረስ ይደርሳሉ አለች። ለእሷ ግን normal ነው። እዚህ አሁን ብታየው ስትታጠብ ትታጠባለች፣ ትለብሳለች፣ ልብሷን ታረጋለች፣ የምትፈልገውን ነገር ምግቧን ትበላለች፣ ማንኪያ አውጥታ ምሳዋን ምናምን ምናምን everything ሁሉንም ነገር በዛ መልኩ ታደርጋለች። እንዳያችሁት ማትሪክ አስቱ ዩኒቨርሲቲ ተመድባ በጣም በሚገርም መልኩ በተመደበው ሰዓት ምንም አይነት ተጨማሪ ሰዓት ሳይጨመርላት ተማሪዎች ሲጀምሩ ትጀምራለች፣ ቀድማ ነው የምትጨርሰው። በሚያምር ጽሁፍ የማንም እርዳታ ሳትፈልግ በዚህ መልኩ process ስታደርግ ነበር። እኛ ብዙ ጊዜ የምናደርግላት ነገር የሞራል ድጋፍ መጀመሪያ ላይ ነበር። በኋላ ግን ያሉ አንዳንድ ነገሮች ከትምህርት ቤት የሚያስፈልጋት ነገር እንደ ትምህርት ቤትም ስፖንሰር አድርገናት ካለችበት ፈልገን ነው ያመጣናትና ስፖንሰር ተደርጋ ነው የምትማረው። የምትከፍለው ክፍያ የለም። ከዛ ውጭ ደግሞ በቻልነው ያህል የምትፈልገውን ነገር facilitate ለማድረግ እንሞክራለን። በጣም ብዙ ፍላጎቷን አሟላን ብዬ ባልልም አብሮነት አሳይተናታል። አብረን ከጎኗ መሆኑን ጥቃቅን የሚፈለጉና እንደ ተማሪ ወይም ደግሞ ለዚህ basic ነገሮች የሚያስፈልጓቸው ነገሮችን እንደ ትምህርት ቤት ሌሎችም ሰዎች ከጀርባ አሉና የትምህርት ቤቱ አካላት የሆኑ ሰዎች ማናጀሮች ያንን support እየተደረገ ከሞራልም ጭምር እዚህ ያደርሰናታል ብለን እናስባለን። ነገም አብረን እንቀጥላለን ብለን እናስባለን። ስለዚህ እኔ ጠቅለል አድርጌ ምናልባት ለሌሎች ሰዎችን ማስተላለፍ የምፈልገው ነገር ልጆች በምንም መልኩ ምንም አይነት defect ወይም ደግሞ ጎዶሎ የሚመስለን ነገር ይዘው ሊፈጠሩ ይችላሉ። እኛ ካገዝናቸው በቃ ማንኛውም ሰው መድረስ የሚችልበት ቦታ ላይ መድረስ ይችላሉ፣ አልፎ መሄድም ይችላሉ። መጀመሪያ የሚጀምረው ከማህበረሰቡ ነው። ማህበረሰቡ አችልም ብሎ ያሳደገው ልጅ ሙሉ ጤና ኖሮትም እጅም እግርም ሙሉ ነገር ኖሮት አይችልም በእርግጠኝነት። አጂባ ጋ በጣም እሱን አስወግዳ ስለመጣች መጀመሪያ ላይ የነበሩ challenge ኦች በእርግጥ environment ኡ ምቹ ሆኖላታል ብዬ አስባለሁ። ቢኮሎስ ኑር አካዳሚ የነበረው ማህበረሰብ በደንብ ተቀብሏት እሷ የምታደርገውን ነገር እየደገፈ የነበረ ሰው ነው ብዬ አስባለሁና እሱ ነገር ሁሉም ማህበረሰብ ጋር ቢመጣ እኔ ምንም አይነት ማይቀየር ወይም ችግሩ ማይፈታለት ልጅ ይኖራል ብዬ አልልም። አጂባ አሁንም እኔ እጠብቃለሁ። ነገ ለሀገር አይደለም ለዓለም ብዙ ነገሮችን አበርክታ ታሳያለች ብዬ አስባለሁ። ግን የኛ ድጋፍ አሁንም ትፈልጋለች። የሞራል ድጋፍ፣ አንዳንድ ነገሮች እንደ ሰው አሁን ላይ ምናልባት capable ሆና ማድረግ ማትችላቸውና ራሷን እስክትችል ድረስ የሚፈለጉ ድጋፎች ይኖራሉ ብዬ አስባለሁ። እሱን ካደረግንላት እሷ ብዙ ነገር ሰርታ ታሳየናለች እና ማስተማሪያም ትሆናለች ብዬ አስባለሁ። ምናልባት እኔ ጋር ያለው ይሄን ነው።
አጃይባ ያሲን፣ እስኪ ራስሽን ለተመልካቾቻችን አስተዋውቂልን።
ስሜ አጃይባ ያሲን እባላለሁ። በተፈጥሮ ሁለት እጅ የለኝም።
ስትወለጅ?
አዎ፣ ስወለድም ጀምሮ በተፈጥሮ ሁለት እጅ የለኝም። የተወለድኩት ደቡብ ክልል ስልጤ ዞን ነው። ያው በጊዜው ስወለድ ማንኛውም ልጅ እንደሚወለደው ሆስፒታል ላይ አይደለም የተወለድኩት። ያው አብዛኛው ማህበረሰብ ላይ ክፍለ ሀገር እናቶች እንደሚወልዱት ቤት ውስጥ ነው የተወለድኩት። አጋጣሚው ትንሽ ከባድ ነበረ። ያው ስወለድ ሁለቱም እጆች አልነበሩም እና ያው ልክ አዋላጆች ሲያዩ በጣም ነበረ የደነገጡት። እና ማለት ለእነሱ በጣም አዲስ ነገር ነበረ እና በጣም በቃ በጣም ማለት ቃላት የማይገልጸው መደንገጥ ነበር የደነገጡት። እና ያው ሁኔታው በጣም አስደንጋጭ ስለነበረ ለእናቴ መናገር አልቻሉም ነበረ። ያው ለሰዓታት ያህል ከእናቴም ጋር አያገናኙም ነበረ። ያው የግድ ጡት መጥባት ስለነበረብኝ ነው መጨረሻ ላይ አንዷ አዋላጅ ለእናቴ ሰጠቻት። ያው ስጣትም ማረጋጋት አልቻለችም። ያው ልጅቷ በተፈጥሮ ሁለቱም እጆቿ የሉም ስላት እናቴ ደንግጣ ለረዥም ሰዓት ራሷን ስታ ነበረ እንደነገረችኝ። ያው ከረዥም ሰዓት በኋላ ራሷን ከሳተች በኋላ ነው የነቃቸው። ለብዙ ጊዜያቶች ያህልም ያው ህመም ውስጥ ነበረች። በአካባቢያችን የሚገኝ ትልቅ ሆስፒታል ነበረ እና ለ15 ቀን ያህልም እኔና እናቴ ሆስፒታል ውስጥ ተኝተን ነበረ። ያው ከኔ እንደዚህ መሆን ጋር የተነሳ ማለት ነው። እና
ለምን ነበረ ሆስፒታል መቆየት ያስፈለጋችሁ?
የእሷም ድንጋጤ ነበረ። ትንሽ እኔን ከወለደች በኋላ እግሯ ላይ ህመሞች ነበሩባት።
እንደዚህም ደግሞ ያው እኔ ልክ 15 ቀን አካባቢ ሲሆነኝ ደረቴ አካባቢ በጣም ማበጥ ጀመረ እና ሆስፒታል ገብተን ለ15 ቀን ያህል ሆስፒታል እንደቆየን ነግረውኛል። ያው ከዛም ትንሽ ካገገምን በኋላ ወጣን። ግን ትንሽ ማለት እናቴ ያ ነገር አልተቀበለችውም ነበረ። በጣም ለእሷ አዲስ ነገር ነው፣ አይታው የማታውቅ ነገር ስለነበረ ለእሷ ብቻ ሳይሆን ለማህበረሰቡም ጭምር ማለት ነው።
እንደው ካደግሽ በኋላ አሁን ይሄንን እነሱ የነገሩሽ ነው፣ ያው እንደተወለድሽ የተፈጠረውን ነገር ከአዋላጆቹም ከቤተሰብም የነገሩሽ ነው እና አንቺ ግን ነፍስ እያወቅሽ ስትመጪ፣ እያደግሽ ስትመጪ እና ነገሮችን መረዳት ስትጀምሪ እንደው ከሰፊው ማህበረሰብ በተወሰነ መልኩ ለየት ያለ ተፈጥሮ እንዳለሽ ስትረጂ ምንድን ነበር የተሰማሽ?
ማለት ያው ልጅ ስትሆኝ ብዙ ነገር ታስተውዩ ያን ያህልም አላውቀውም። ከልጆች ጋር አብሬ ወጥቼ እጫወታለሁ ምናምን ነገር፣ የሆነ ነገሮች ሊናገሩ ይችላሉ። የሚሰማኝ ነገሮችን ግን ወዲያው እረሳቸዋለሁ እና ትልቅ ከሆንኩ በኋላ፣ የበለጠ ካደግኩም በኋላ ማለት አብዛኛው ማህበረሰብ ለምዶኛል። የሆነ አዲስ ነገር አይደለም። ማለቴ ከልጅነት ጀምሮ አብሮኝ ያደገ ማህበረሰብ ጋር ነው እኔም ያደግኩት ወይም ደግሞ የኖርኩት እና ያን ያህል ወጣ ያለ ነገር ላይ የሚያሳይ ነገር አልነበረም። ግን አንዳንድ የማይረዱ ሰዎች መንገድ ላይ ስወጣ ብዙ የሚናገሩ ነገሮች አሉ። ትንሽ ሳይኮሎጂ የሚጎዱ ነገሮች የሚናገሩ ሰዎች አሉ እና
በዛ ሰዓት አንቺ ምንድን ነበረ የሚሰማሽ?
ማለት በጣም ይሰማኝ ነበር። እንደውም ምናልባት መንገድ ላይ ከሆነ መንገድ አልወጣም፣ በቃ የዛን 2 ቀን 3 ቀኖች አልወጣም ምናምን እንደዛ አደርግ ነበረ። ከአዳዲስ ጓደኞች ጋር ስታወቅ አዲስ ነገር የሚያሳይ ከሆነ ሰዎችን አልታወቅም። እነሱ ነገሮች ነበረ የማደርገው።
ግን ያንን ሁሉ ተቋቁመሽ ደግሞ ያው ከጓደኞች አፍርተሽ አብረሽ ለመቀጠል ሞክረሻል። ወደ ትምህርት ቤት ህይወትሽ ስንመጣ መጀመሪያ ላይ እንግዲህ እንደ አጫወትሽኝ ከሆነ ትምህርት ቤቶች የመቀበል ፍላጎት አልነበራቸውም። አባትሽ ነው ብዙ ጥረት አድርጎ በአንቺ ተማምኖ ትችላለች፣ ታደርጋለች ብሎ ያስገባሽ እና እንደዛ አይነት ትምህርት ቤቶቹ ማንገራገር አይነት ነገር ላለማስገባት ስንትን ሲሉ ተስፋ የመቁረጥ ስሜት ነበረሽ? በዛ ትንሽዬ እድሜሽ ላይ ያ ነገር ሲፈጠር ምንድን ነበረ የምታስቢው?
ማለት የመጀመሪያ ትምህርት ቤት ስወሰድ ያው 4 ዓመቴ ነው እና አላስታውስም።
ብዙም አታስታውሽ?
ያው ትንሽ ከባድ የነበረው አንደኛ ክፍል ስገባ ነው። ያው 3 ዓመት ትምህርት ቤቶች አልቀበልም ካለም በኋላ KG ዎቹ ትቼው ያው
በቀጥታ ወደ አንደኛ ክፍል ነው የገባሽ?
አዎ፣ 3 ዓመት ትምህርት ትቼ ማለት ነው የ KG ን ትምህርት። እዛ ሲወስዱኝ እንትን ብለው ነበር። እንዴት አድርጋ ትጽፋለች? እንዴት አድርጋ ተማሪዎች ጋር ትማራለች? እዚህ ከእነሱ ጋር መማር አትችልም። ማለት በቃሏ እንዴት ትችላለች አጽፍም ምናምን ሲሉ ችግር የለውም አስገቧትና ታያላችሁ ሁኔታውን፣ ብዙ ነገሮችን በእግሯ ነው የምታደርገው፣ በእግሯ ትሞክራለች አላቸው አባቴ።
አንቺ ግን ቤት ውስጥ የምታደርጊው እንቅስቃሴ ነበረ? ለመጻፍ የመጻፍ ልምምድ እንደዚህ ታደርጊ ነበረ? ነገሮችን በእግርሽ ለመሞከር?
መጻፍ ሞክሬ አላውቅም። በእርግጥ ግን ሌሎች ነገሮች እንዳለ ማድረገው ያው በእግሬ ነው። አባቴ እሱንም አይቶ ነው ትምህርት ቤቱን እንድገባ ያደረገው።
በራስሽ ጥረት ነበር ያንን ነገር በእግርሽ ታከናውኝ የነበረው?
ማለት ያው የሆነ ሰው ምሳሌ በእጁ ሲያደርግ እኔ ማድረግ እፈልጋለሁ። ስለዚህ ማድረግ
የግድ በእግርሽ ታደርጊያለሽ
ነበረብኝ እና በእግሬ ነበረ የማደርጋቸው ነገሮችን። ትምህርት ቤቶችም ትንሽ ያንገራግሩ እንጂ ከገባሁ በኋላ አሪፍ የሆነ ከተማሪዎች ጋር
አሳየሻቸው።
እና በጣም የተገረሙትና የተደነቁብኝ። አሪፍ ነበረ ትምህርት ቤት ውስጥ ማረጋቸው ነገሮች ማለት ነው። ከሌላ ተማሪ ያነሰ ነገር አልነበረም እኔ የማረገው፣ ከሌሎች እኩል የሚሆን ነገር ነበረ የማረገው ማለት ነው።
እንዴት ነበር ግን እንደው አሁን በዚህ ሁሉ ጊዜያቶች ስታልፊ ከባድ የሚሆኑ challenge ኦች ገጥመውሽ ይሆናል ብዬ አስባለሁኝ እና እንቅስቃሴ ስታደርጊ፣ ትራንስፖርት ስትጠቀሚ፣ የተለያዩ አይነት ነገሮችን ስታደርጊ ከባድ የምታያቸው challenge ኦችን እስኪ ንገሪኝ።
አሁን ለምሳሌ elementary ስማር ወይም ደግሞ ከአንደኛ እስከ ስምንተኛ ክፍል ስማር ያን ያህል ትልቅ የምለው challenge ኦች አልነበሩም። ምናልባት ትልቁ challenge የምለው ትምህርት ቤት ውስጥ መጸዳጃ ቤቱ ለእኔ የሚመች አልነበረም። እሱን አልጠቀምም ትምህርት ቤት ውስጥ። እሱ ነገር ብቻ ነበር ትንሽ ለእኔ challenge የነበረው። ሌላ ነገር በእግር ነው የምሄደው፣ ትምህርት ቤቱ ቅርብ ነው። So ያን ያህል የሚከብድ ነገር አልነበረውም። ምናልባት ትንሽ ከአንደኛ እስከ አራተኛ ክፍል የምማርበት የነበረ ወንበር አመቺ አልነበረም እና
እንዴት ነበር የምትጽፊው አሁን እዛ ጋር?
አዎ፣ ጠረጴዛ ላይ።
የተለየ ወንበር አልነበረሽ?
አልነበረኝም እና ተማሪዎች የሚጽፉበት ጠረጴዛው ላይ ወጥቼ ነበረ የምጽፈው እነሱ
ወንበሩ ላይ ሳይሆን ጠረጴዛው ላይ ወጥተሽ
ነበረ የምጽፈው እና እሱ ትንሽ ከባድ ነበረ። የማያውቁ አስተማሪዎች ይመቱኝ ነበረ፣ እንዴት እዛ ወንበር ብለውኝ ማለት ነው።
ለምን እዛ ጋር ቁጭ አልሽ
እሱ ነገሮች ትንሽ ለእኔ ከባድ ነበረ።
በዛ ሰዓት ታስረጃቸው ትሞክሪ ነበረ?
ያው ከመቱኝ ካለቀስኩ
በኋላ
ቢሆንም አዎ፣ ማለት ይረዱኛል እነሱም ከዛ በኋላ ይቅርታ ይጠይቁኛል። ትንሽ ከባዱ ያው KG ከአንደኛ እስከ አራተኛ ክፍል ያለው part ነው። ከዛ በኋላ ያው የተስተካከለ ወንበር፣ አሁን የምታየው ወንበር ማለት ነው። እሱ ተስተካክሎልኝ ከዛ በኋላ በሱ ነበር ስጽፍ የነበረው። ትልቁ challenge የነበረው high school ከገባሁ በኋላ ነው። ያው ትምህርት ቤቱና ቤቱን ርቀቱ መቼም አይታችሁታል እና
በጣም ሰፊ ረጅም ነው።
ትራንስፖርት እጠቀማለሁኝ። ትራንስፖርት ደግሞ ከዚህ በፊት ተጠቅሜ አላውቅም። ማለት በቃ elementary ስማር ከቤት ወደ ትምህርት ቤት በእግሬ ነው የምመላለሰው። የሆነ ቦታ ከፈለኩኝ ከቤተሰብ ጋር ነው የምሄደው እና ግን አሁን እዚህ high school ሆኜ ትልቅ ልጅ ሆኜ ደግሞ እኔ እንደ ህፃን ልጅ ቤተሰብ መመላለስ የለበትም እና ራሴ ማድረግ ነበረብኝ። ያው ትንሽ ከበድ የሚለው ትራንስፖርት ላይ ስጠቀም ብር የምከፍላቸው ያው በእግሬ ነው እና በእግሬ አንስቼ ስሰጣቸው ጥሩ የሆነ ምላሽ አይሰጡኝም ነበረ ብዙዎቹ ማለት ነው። የመሳደብ ነገር ሊሆን ይችላል።
አውቀሽ መስላቸው ነበረ ማለት ነው።
አንዳንዶች ይስቃሉ እየቀለድኩ፣ ኧረ በእናትሽ ነው አትቀልጂብኝ ይሉኛል። አንዳንዶች ይሳደባሉ። ሌሎቹ የነገርኳቸውም ቢሆን ማለት በደንብ በቃ ውስጣቸው አምኖ ስለማይቀብላቸው ብሩን ተጠይፈውት ከሌላው ሰው ብር ለይተው ያስቀምጡታል እና ያ ነገር ትንሽ ከባድ ነበረ። ግን ያው አላማ እስካለች ደግሞ ትንሽ ነገሮች ወደኋላ አያስቀሩኝም። ያ እነዛ የሚገጥሙኝ ነገሮች challenge ኦቹ በየቀኑ የሚገጥሙኝ እነዚህ ነገሮች ደግሞ ነበረብኝ እና እነሱ ነገሮች ተጋፍጫቸው ነው እስካሁን ድረስ የደረስኩት ማለት ነው።
የግድ መላመድ አለብሽ እንደው በህይወት ተስፋ አስቆራጭ የምትይው ጊዜ ምን ነበረ? እንደው ውይ ከዚህ በኋላስ ያልሽበት አጋጣሚ አለ?
ማለቴ ትንሽ ማለቴ ብዙ ናቸው። ማለቴ ነገሮችን ግን ቶሎ ነው የምረሳቸው። ምክንያቱም ያለፈውን ነገር እያስታወስኩኝ ራሴን መጉዳት ስለማልፈልግ ማለት ነው። እንዳልኩሽ እኔ ብዙ ጊዜ የሚደርስብኝ የሳይኮሎጂ ችግር ነው። የሆነ ቦታ ላይ ነገር ሳረግ ሳዩ ሰዎች ጎበዝ ጠንክሪ ከማለት ይልቅ ከንፈራቸው የሚመጡት ነገር አለ።
ከማህበረሰቡ
የሆነ ነገር ራሴ ማድረግ የቻልኩኝ እኛ ላድርግ እኔ ላድርግልሽ ማለት የሆነ ደካማነት የሚነግሩኛል ይሰማኛል። እና እሱ ነገሮች ትንሽ ለኔ ከባድ ነበሩ እንጂ ይሄ የጎላ ያህል
አንቺ ግን እያንዳንዱን ነገር ያው በተለየ መንገድ ታደርጊዋለሽ እንጂ ማንኛውም ሰው ማድረግ የሚፈልገውን ነገር ታደርጊያለሽ። ልብስሽን በራስሽ ነው የምትለብሺው፣ ጫማሽን ታደርጊያለሽ፣ ትጽፊያለሽ። ስለዚህ ምንም የጎደለ ነገር የለም። ስለዚህ ያንን ማድረግ እየቻልሽ የሌሎች አቀባበል ነው ትንሽ እንትን ይልሽ የነበረው።
አዎ፣ የሌሎች የሚቀበሉት ሁኔታ ነው እንጂ እኔ ጋር ትንሽ ችግር የነበረው ማንኛውም ነገር እንዳልኩሽ ማድረገው ነገር ለየት ይበል እንጂ ወይም ደግሞ ማድረግበት ሁኔታ ይለይ እንጂ ማንኛውም ሰው በእጁ የሚያደርጋቸው ነገሮች በአጠቃላይ በእግር ያደርጋቸዋለሁ ማለት ነው።
ደስ ይላል በጣም። እንግዲህ ትልቅ ተስፋ የምንጥልብሽ ጠንካራ ታዳጊ ኢትዮጵያዊት ነሽ እና እስኪ እንደው ከአንቺ ተሞክሮ አንጻር ይህንን ፕሮግራም ለሚከታተሉ ወጣቶች ምንድን ነው የምትመክሪው?
ማለቴ እኔ ከደረሰብኝና ማለቴ ካየኋቸው ብዙ ነገራቶች አንጻር ሰዎች ወደኋላ የሚያስቀራቸው ደግሞ የሆነ ቦታ ላይ መድረስ እንዳይችል የሚያደርጋቸው ዋናው ችግራቸው የሆነ አካል ጉዳት መድረስ ወይም ደግሞ የሰውነት ጉዳት ክፍል መጉደል አይደለም። ሰውን ትልቁ ችግሩ አእምሮ ላይ ነው። ማለቴ አእምሮ ከተጎዳ ሁሉም ነገሩ ይጎዳል። ማለት ውስጥ ነገር ማድረግ እችላለሁ ካለ የሰውነት ክፍሉ ያግዘዋል፣ ይሰራለታል። የሆነ ነገር ማድረግ አልችልም ካለ ግን መስራት አይችልም እና
ሙሉ ነገርም ቢኖር አይምሮ ላይ አልችልም ካለ
ማድረግ አይችልም። ስለዚህ መጀመሪያ ማሳመን ያለብን ውስጣችን ነው። ሌላኛው ነገር ደግሞ በህይወት ላይ ተስፋ መቁረጥ አስፈላጊ አይደለም። በየትኛውም ሁኔታ ላይ ተስፋ ከቆረጥን ብዙ ነገሮች እንፈልጋለን። ብዙ ነገሮች እንዲሳኩልን የምንፈልግ ከሆነ መልፋትና መጣር ነው ያለብን። ለዛም ተስፋ መቁረጥ አያስፈልግም። ተስፋ እስካልቆረጥን ድረስ ደግሞ የምንፈልገው ቦታና የምንፈልገው ነገር ይሳካል ማለት ነው። እሱ ነው ነገር የምፈልገው።
በጣም ደስ ይላል። እንግዲህ ለማህበረሰቡስ እንግዲህ እንደነገርሽኝ በአሳለፍሽው ጊዜ ከማህበረሰቡ ከተለያዩ ነገሮች የተለያዩ ጉዳቶችን አጋጥሞሻል። አንቺ ካለሽበት ነገር በተለየ መልኩ ማለት ነው። አንቺ ውስጥ ይሄንን ነገር ምንም ከምንም ነገር አላገደሽም። እያደረግሽው ነው፣ እየተንቀሳቀስሽ ነው፣ እየተማርሽ ነው። ሌላው ሰው ከሚያደርገው ነገር የጎደለ ነገር የለም። ግን ማህበረሰቡ የተለያየ ነገር ያደርግ ነበረ እና እንደው ለማህበረሰቡስ ምን ትመክሪያለሽ? በዛው አያይዘሽ ደግሞ በዚህ ውስጥ በአንቺ አይነት መሰል የተለያየ አይነት በተለየ አይነት ሁኔታ ውስጥ ላሉ ሰዎችም ምን ትያቸዋለሽ? ለማህበረሰቡ ደግሞ የምታስተላልፊው መልዕክት ካለ?
እኔ ለማህበረሰቡ ማስተላልፈው ነገር ምን መሰለሽ፣ ማለት ብዙ ጊዜ አካል ጉዳተኛ ሲባል ነገር ማድረግ የማይችል ይመስላቸዋል። አካል ጉዳተኝነት ማለት ግን ነገር ማድረግ አለመቻል ሳይሆን ነገር ለማድረግ ትንሽ የእክል መግጠም ብቻ ነው እና ማንኛውም ሰው የሚያደርጋቸው አዎ እሱ ነው እና ማለት የማይቻል ነገር የለም።
በተለየ መንገድ ማድረግ
ሁሉ ነገሮችን ማድረግ እንችላለን እና የሆነ አካል ጉዳተኞችን እንደ normal ሰው አድርጎ ማየት ቢኖርበት ማየት አለበት ብዬ አስባለሁ። ምክንያቱም እንዳልኩሽ ማንኛውም ሰው የሚያደርጋቸው ነገሮች እነሱ ያደርጋሉ፣ ግን በተለየ ሁኔታ ሊያደርጉ ስለሚችሉ ማለት ነው። እና የሆነ ለየት ያለ ሁኔታዎችን ለምሳሌ ብዙ ጊዜ ስናያቸው ብለን ከንፈራችን የምንመጣው ነገር አለ እና ያ ነገር ሰዎች ላይ ትልቅ ተጽዕኖ አለው። ማለት ቃላቶች ወይም ደግሞ ንግግሮችን ሰዎችን ሊጠግኑም ይችላሉ፣ ሊሰብሩም ይችላሉ። እና የምንናገረው ንግግር መርጠን መናገር አለብን። አካል ጉዳተኛ ማለት በቃ እንደሌላው ሰው normal ነው። ማንኛውም ሰው እንደሚያደርገው እነሱም ማድረግ ይችላሉ እና እንደ normal አድርጋችሁ ይዩት ብዬ አስባለሁ። ምክንያቱም በራሴ ስለማየው ነው። ብዙ ጊዜ አሁን ለታክሲ ብር ስሰጣቸው ዋናው ብር መክፈሌ ነው። ሰውዬው ብር ሰጥቼዋለሁ፣ ሰው ብሩን መቀበል ነው እንጂ በምን ልስጠው በምን እያላገጥኩበት እስካልሆነ እያስረዳሁት እስከሆነ ድረስ መረዳት አለበት ብዬ አስባለሁ እና እሱ ነገር እንዲረዱ ፈልጋለሁኝ። ሌላኛው ነገር ደግሞ ምንድነው፣ አካል ጉዳተኞች አሉ፣ ብዙ ነገሮችን ማድረግ እየቻሉ፣ ብዙ ነገሮችን መስራት እየቻሉ እኛ አንችልም ብለው ተስፋ የቆረጡ ብዙ አካል ጉዳተኞች አሉ። ያን ነገር ደግሞ ትልቁን ኃላፊነት የሚወስደው በዙሪያቸው ያሉ ሰዎች ናቸው። ቤተሰብ ሊሆን ይችላል፣ ማህበረሰቡ ማለት ነው። እነሱ ናቸው አበርትተው አጠንክረው እንደሌላው ሰው normal እንደሆኑ እየነገራቸው የበለጠ እንዲሰሩ መስራት የሚችሉት እና አካል ጉዳተኞችም ተስፋ ሊቆርጡ አይገባም። ማንኛውም ሰው እንደሚያደርገው እነሱም ማድረግ ይችላሉ። ምክንያቱም እኔ እያደረኩት ስለሆነ ማለት ነው። በምላስ ብቻ ሳይሆን በተግባርም እያሳየው ስለሆነ ማንኛውም ሰው የሚያደርጋቸው ነገሮች አካል ጉዳተኞች ማድረግ ይችላሉ እና የማይቻል ነገር የለም። አካል ጉዳተኞችን ተስፋ አትቁረጡ እላቸዋለሁ።
በጣም ደስ ይላል። እንግዲህ የአንቺ ህይወት ለብዙዎች ተስፋን የሚሰጥ፣ ተስፋን የሚሰንቅ ነው የሚሆነው ብዬ አምናለሁኝ እና እንደው በ negative ነገር የገጠመሽ ነገር እንዳለ ሆኖ ግን ከቤተሰብ ደግሞ እንደዚህ አባትሽን ብዙ ነገር እንደ ጣራ አጫውተሽኛል እና የቤተሰብ ድጋፍ እንደው በአንቺ ህይወት ውስጥ መልካም ተጽዕኖ አሳድረዋል የምትያቸውን ሰዎች ማመስገን የምትፈልጊ ከሆነ፣ የእነሱንም በጎ አርአያ ደግሞ መናገር የምትፈልጊ ከሆነ እድሉን ልስጥሽ።
እሺ፣ ማለቴ መጀመሪያ ያው ከማንም በላይ ይሄ እዚህ ጋር እንዲደርስ የሚያደርገኝ ፈጣሪ ነው። መጀመሪያ ለሱ ምስጋና ይገባል፣ አልሐምዱሊላህ። ሲቀጥል ደግሞ ያው ትልቁን ኃላፊነት የሚወስደው አባቴ ነው። ብዙ ጊዜ እናቴን የማልጠቅሳትኝ እናቴ ኃላፊነት ስላልተወጣች ሳይሆን ብዙ ነገሮችን አድርጋልኛለች። ነገር ግን ያው አብዛኛው ጊዜ እኔ ያሳለፍኩትም ያደግኩትም ከአባቴ ጋር ነው እና ከክፍለ ሀገር ጀምሮ አምጥቶ እዚህ ድረስ እንድደርስ አድርጎኛል። ማለቴ አካል ጉዳተኛ ልጅ አለኝ ብሎ አልደበቀኝም። እንደ ማንኛውም ሰው ማድረግ ትችላለች፣ እኔ ካጠነከርኳት ትጠነክራለች ብሎ ነው እዚህ ጋር እንድደርስ ያደረገኝ እና አባቴን ከልብ አመሰግነዋለሁኝ። ለብዙ አካል ጉዳተኛ ወላጆችም ተምሳሌት ይሆናል ብዬ ተስፋ አደርጋለሁኝ። ሲቀጥል ደግሞ ያው ከ elementary ጊዜ ጀምሮ ትምህርት ቤት ውስጥ ያሉ ማህበረሰቦች በጣም ከጎን የሆነው ሲደግፉኝ ነበረ። የበለጠ ደግሞ አሁን high school ከገባሁ በኋላ አንደኛ ነገር በ scholar ነው የምማረው፣ እዚህ ትምህርት ቤት ውስጥ በነፃ ነው የምማረው፣ ሙሉ ወጪ ሸፍነውልኝ ማለት ነው። የትምህርቱን ብቻ ሳይሆን ሌሎች ብዙ ቤት ውስጥ የሚጎሉኝ ነገሮችን ከጎን የሆነ ሲደግፉኝ ነበረ። የትምህርት ቤቶቹን ባለቤቶችም ሆነ ዳይሬክተሮች እንደዚሁ መምህራንም ጽዳት ሰራተኞች ሳይቀሩ ማለት ነው ከልብ አመሰግናለሁኝ። ለእኔ ለብቻዬ እንኳን መጸዳጃ ቤት ለብቻ የሚመቸኝን ሰርተውልኛል ማለት ነው። እስከዛ ድረስ አድርገውልኛል። እነሱን ከልብ አመሰግናለሁኝ። እንደዚሁም ደግሞ ብዙ ሰዎች አሉ፣ ሚዲያ ላይ አይተውኝም ሊሆን ይችላል፣ እንደዚህ የሚያውቁ ብዙ ሰዎች አሉ። ከጎን የሆነ ብዙ ነገሮች የሚደግፉኝ፣ በጣም ጠንካራ ነሽ፣ መስራት ትችያለሽ፣ ለብዙዎች አርአያ መሆን ትችያለሽ ያሉ የሚያበረቱኝ ሰዎች አሉ። እነሱን ከልብ ማመስገን እፈልጋለሁ።
በጣም ደስ ይላል አጃይባ። እንደው ወደፊት አሁን በነገራችን ላይ ፈተና እንዴት ነበር? የ12ኛ ክፍል ፈተና ማጠቃለያ እንግዲህ በቅርብ ነው የወሰድሽው። እንዴት ነበር ፈተናው?
በጣም ቆንጆ ነበረ። ትንሽ የፈራሁት የነበረው ወንበር የሚሄድልኝ አልመሰለኝም ነበረ፣ እዛ መግባት የምችል መሰለኝ ነበረ። ግን ያው አስቱ ዩኒቨርሲቲ ተባብረውኛል፣ ወንበር ገብቶልኝ ብዙ ነገሮች ብቻ ከጎን ሆነው እነሱም አግዘውኛል እና ኢንሻአላህ።
ስለዚህ ጥሩ ውጤት እንጠብቅ። ወደፊት ምን መሆን ነው የምታስቢው? በምንድን ነው ሀገርሽንም ማህበረሰቡን ማገልገል የምትፈልጊው?
ሳይኮሎጂ መሆን ነው የምፈልገው። ያው እሱ መሆን የምፈልግበት ደግሞ የብዙዎቻችን ማህበረሰቡ አእምሯችን ላይ ብዙ ችግሮች አሉ። ብዙ ተስፋ የመቁረጥ፣ አንችልም ማለት እና ብዙ ብቻ negative የሆኑ ነገሮች አእምሯችን ውስጥ አለና እሱ ነገሮችን ከሙሉ ማህበረሰቡ ማስወገድ እፈልጋለሁ። የበለጠ ደግሞ እንደዚህ አካል ጉዳተኛ ልጆች ከሆኑ ሰዎች እና እንደዚሁም ከነዛ ቤተሰቦች ደግሞ ብዙ ነገሮች እንዲወገዱ እፈልጋለሁኝ እና እዛ ላይ መስራት እፈልጋለሁ። እዛ ነው ሳይኮሎጂ።
በጣም ደስ ይላል። ይሄንን ጥንካሬሽን ወደኛም አጋብተሽብናል እና መልካም እድል እመኝልሻለሁ በፈተናሽ፣ እንዲሁም ደግሞ ውጤትሽ መጥቶ መሆን የምትፈልጊውን ሆነሽ ሀገርሽን፣ ሕዝብሽን፣ ቤተሰብሽን ማገልገል እንድትችይ እመኝልሻለሁኝ። አመሰግናለሁኝ። ተመልካቾቼ እንግዲህ ይችን ድንቅ ጠንካራ ኢትዮጵያዊት ወጣት አለማድነቅ አይቻልም። በፕሮግራማችን በነበረን ቆይታ ደስተኛ እንደነበራችሁ እንደተጠቀማችሁበት ተስፋ አድርጋለሁኝ። ሳምንት በሌላ ዝግጅት እንጠብቃችኋለን። መልካም ጊዜ።